الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ትላንት ካቆምንበት ከሱረት ሰባ የተወሰኑ አያዎችን አይተን ነበርና ያቆምነው፣ ከዚያው እንቀጥላለን። ዛሬ የምናያቸው የተለያዩ በአንድ ርዕስ ላይ ባይሆኑም ወይም በአንድ ጉዳይ ላይ ባይሆኑም በተለያየ ጉዳይ ላይ የተለያዩ ምክሮችን እንወስዳለን። አለፍ አለፍ እያለ በመጀመሪያ የረሱልን ሰለላሁ ዐለይሂ ወሰለም ሪሳላ ወይም መልእክት ዓምነት፣ አካታችነትና ለሁሉም የተላኩ መሆናቸውን አላሁ ስብሓነሁ ወተዓላ ጠቅሶልን ከዚያ በኋላ ደግሞ የቅያማን ማሳመን፣ ቅያማን አስመልክቶ በርካታ ሰዎች ያኔ በይነ ኩፍሪን ወሸክ፣ በጥርጣሬና በክህደት መካከል የሆኑ ሰዎች ይበዛሉ። ቅያማን አስመልክቶ ሞቶ መነሳትን ከፊሉ ተጠራጣሪ ነው፣ ከፊሉ ደግሞ ከሃዲ ነው። ሙሚኖችም እንደዚሁ አሉ፣ ቀላል ቢሆኑም ማለት ነው። ያንንም እንደዚሁ እናይና በሶስተኛ ደረጃ በቁርአን ላይ ሰፋ ያለ ነገር እናያለን። ቁርአንን ማመንና ቁርአንን መከተል የሚያስገኘውን አጅርና እንዲሁም ደግሞ የካዱ ሰዎች ምን አይነት ነገር እንደሚያገኛቸው፣ ቅያማ ቀን ምን እንደሚፈጠር በቁርአን ከሃዲዎች ላይ ያንንም በሰፊው እንመለከታለን። እንዲሁም ደግሞ በስተመጨረሻ ስለ ሙሽሪኮች የተወሰነ ነገር አንስተን የዛሬው ደርሳችንን እንግዲህ ወደ መደምደም እንሄዳለን ማለት ነው ኢንሻአላህ። እስኪ የመጀመሪያውን አያ ከመጀመሪያው እንመልከትና እያለ ደግሞ ወደ መሀል እንገባለን ማለት ነው። ናም።
أعوذ بالله من الشيطان الرجيم. وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون. ويقولون متى هذا الوعد إن كنتم صادقين. قل لكم ميعاد يوم لا تستأخرون عنه ساعة ولا تستقدمون.
ናም፣ አላህ ምን ይላል በዚህ የቁርአን አያ ላይ? ወማ አርሰልናከ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አላክንህም፣ አንተን አላክንም። ያኒ ማ አርሰልናከ ሊልዓረቢ ፈቀጥ፣ ለአረቦች ብቻ በግል የላክንህ አይደለህም። አንተ ለአረቦች በብቸኝነት የተላክ መልእክተኛ አይደለህም። እንደ ሌላው ነቢይ እንደምናውቀው ሌላው ነቢይ አላህ ስብሓነሁ ወተዓላ ወማ አርሰልና ሚን ረሱሊን ኢላ ቢሊሳኒ ቀውሚሂ ሊዩበይነ ለሁም አለ። ሌላው መልእክተኛ የላክነው ለአንድ ጎሳ፣ ለአንድ ከተማ፣ ለአንድ አካባቢ በዚያው ቋንቋና ለዚያ ማህበረሰብ ነው የላክነው አለ ሙሐመድን ሲቀር ሰለዋቱ ረቢ ወተስሊማቱሁ ዐለይሂ። ነቢዩ ሙሐመድን ግን አላህ ምን አለ? እንደነዚያ ነቢያቶች እንዳለፉት ነቢያቶች አይደለም አንተን የላክነው። ኢላ ካፈተን ሊናሲ አይ ጀሚዐን ሊናስ ዐረቢሂም ወዐጀሚሂም፣ ለአረቦችም ለአጀሞችም፣ ወአሕመሪሂም ወአስወዲሂም፣ ለቀይ ለጥቁራቸው ሁሉ ሳንል ነው አንተን የላክነው። አላሁ ስብሓነሁ ወተዓላ የነቢዩ ሙሐመድን ሪሳላ ለዓለም ሁሉ እንደሆነ እየገለጸልን ነው። ጥቁር፣ ቀይ፣ ጾታ፣ ሌላም ሌላም ነገርን ጭራሽ የማይለይ ነው የረሱል ሪሳላ። ፈሊዛሊከ የቁል ኢብኑ ዓባስ ረዲየላሁ ዐንሁ ፈደለ ላሁ ሙሐመደን አሉ ሚን ሳኢር አልአንቢያኢ በል ወአህሊ ሰማኢ፣ ከሰማይ ባለቤቶችና ከነቢያቶች ሁሉ ሙሐመድን አብልጦታል አሉ ሰለዋቱላሂ ወሰላሙሁ ዐለይሂ። ፈቂለ ለሁ ሊብኒ ዓባስ ቢማዛ ፈደለሁ፣ በምንድን ነው ያስበለጠው ተብሎ ተጠየቀ። ሙሐመድን ሰለላሁ ዐለይሂ ወሰለም ከሌሎች አንቢያዎችና ከሰማይ ባለቤቶች ሁሉ በምን አስበለጠው ተብሎ ሲጠየቅ ጊዜ ፈضله بعموم رسالته وقال وما أرسلنا من رسول إلا بلسان قومه قاله للأنبياء ابن عباس ለነቢያቶች ሁሉ ያለው ለከተማህ ነው የላኩህ አለው፣ ለአንተ ሀገር ብቻ بلسان قومه የህዝቡን ቋንቋ አስይዞ በአንድ ቋንቋ እንዲያስተምር ያንዱ ማህበረሰብ ነው ሌላው ሰው የተላከው አለ። أما لنبينا محمد صلى الله عليه وسلم ለእኛ ነቢይ ሙሐመድ ግን አላህ ምን አለ? وما أرسلناك إلا كافة للناس بشيرا ونذيرا። አንተን የላክንህ ለአረብ ብቻ አይደለም ለጠቅላላ ለሰው ልጅ ነው አለ። ለጠቅላላ ለሰው ልጅ። እንዲያውም ምን አሉ ጀውዚ كافة للناس ማለት አሉ بل إنسا وجنا ይገባል። ሰውም ጅንም የነቢዩ ሙሐመድ ሪሳላ ይመለከተዋል። ሰውም ጅንም። ለዚህ ብሎ ጅኖች በርካታ ቦታ ላይ ማመናቸውንና በነቢዩ ሙሐመድ ሪሳላ ስር መግባታቸውን አመላክተዋል። እና سمعنا قرآنا عجبا ብለዋል። يهدي إلى الرشد አስደናቂ የሆነ ቁርአን ሰምተናል። ያ ቁርአን ደግሞ يهدي إلى الرشد ወደ ቀና መንገድ የሚመራ ነው ተባብለዋል። يا قومنا አሉ ሌላ ቦታ ህዝቦቻችን ሆይ ብለው ተጣሩ። እነሱ ራሱ أجيبوا داعي الله የአላህን ተጣሪ አቤት በሉ ስሙ፣ ኑ ወደ አላህ ጥሪ። እርስ በርሳቸው ይሄን ነበር የተጠራሩ። ታዲያ የነቢዩ ሙሐመድ ሪሳላ ሰለላሁ ዐለይሂ ወሰለም ይሄን የመሰለ ቀቡል አግኝቷል። ለዓለም ነው የተላኩት። ፊማ ረዋሁ አልቡኻሪ ወሙስሊም ቡኻሪና ሙስሊም ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ፉድልቱ ሚነል አንቢያኢ አሉ፣ ከነቢያቶች ተበልጫለሁ አሉ። ከሌሎች ነቢያቶች አላህ አብልጦኛል አሉ። ቢኸምሲን በአምስት ነገሮች ብለው አንዱ ምን አሉ? ካነ አልአንቢያኡ ዩብዐሱነ ኢላ ቀውሚሂም ነቢያቶች ወደ ህዝቦቻቸው ይላኩ ነበር። ወቡዒስቱ ኢለ ናሲ ዓማ እኔ ግን ለሰው ልጅ ሁሉ ተላኩኝ አሉ። ለሰው ልጅ ሁሉ ተላኩኝ። የኔ ሪሳላ እንደ ሌላው ነቢይ አይደለም። የሰው ልጅ በአጠቃላይ ኢላ የውሚል ቂያማ እስከ ቂያም ቀን ድረስ የሚያስተዳድር የሆነ ሪሳላ ነው የተሰጠኝ አሉ። አላህ ሱብሓነሁ ወተዓላ ይሄን ማዕና በበርካታ የቁርአን አያ ደግፏል። በሌላ ቦታ ያ አዩሃ አለዚነ አመኑ አው ያ አዩሃ ናስ ኢኒ ረሱሉላሂ ኢለይኩም ጀሚዓ፣ እናንተ የሰው ልጆች ሆይ እኔ ወደ እናንተ በጥቅል ተልኬያለሁ በላቸው። አንድ ቀይ ከአጀም ወይም ደግሞ አጀም ከአረብ ሳይለይ ለሰው ልጆች በጥቅሉ ተልኬያለሁ በል። ሌላ ቦታ ላይ ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚን ነዚራ። በረካው ሰፋ የአላህ ስብሓነሁ ወተዓላ ሙሐመድን ሲልከው ለማን? ሊልዓለሚን ለዓለማት ሁሉ አስፈራሪና አብሳሪ አድርጎ ሲልከዋል። ታዲያ የነቢዩ ሙሐመድ ሪሳላ ሰለላሁ ዐለይሂ ወሰለም አካታች ነው። ፈሊዛሊክ ምን ይላሉ ዑለሞች? የነቢዩ ሙሐመድ መልእክት ይላሉ ከቦታ ቦታን አይመርጥም። የሆኑ ህዝቦች ይሄ ለኛ አይመችም ማለት አይችሉም አሉ። የሆነ ዘመን ላይ የሚመጡ ማህበረሰቦች ይሄ ለኛ ዘመን አይሆንም ማለት አይችሉም። አሁን አንዳንድ ሰዎች እንደሚሉት የሆነ አንድ ሁክም ከሸሪዓ ውስጥ ሲነገራቸው ይሄ አሁን ባለንበት እኮ አይሆንም ይላሉ። ይሄ ለኛ አካባቢ ለኛ ሀገር አይሆንም ይላሉ። ከየት እንዴት አይሆንም? አላህ እኮ ለሰው ልጅ በጥቅል እያለ ነው። እስከ የውመል ቂያማ ድረስ ቁርአን ውስጥና የሙሐመድ አስተምሮት ሰለላሁ ዐለይሂ ወሰለም ያገለግላል፣ ሁሉንም ይዘዋል እያለ። ስለዚህ ከሳቸው ሪሳላ የሚወጣ ምንም አይነት ሰው የለም፣ ሰው የለም። ፈሊዛሊክ ታውቃላችሁ እስልምናን ከሚያበላሹ ነገሮች አንዱ ከነቢዩ ሙሐመድ ሪሳላ አንድ ሰው የሆነ ወልይ ነው ተብሎ እንኳን ይሄ እኮ ሸሪዓ አይመለከተውም ቢባል ይከፍራል፣ ይከፍራል። ልክ የነቢዩላህ ሙሳ ሸሪዓ ኸድርን እንደማይዘው፣ ኸድርን የአላህን ወልይ የሆነውን ኸድር በሙሳ ጊዜ ነበር የሚኖረው እንደምናውቀው። ስለዚህ የሙሳ ሸሪዓ ግን ኸድርን አያስተዳድረውም ነበር። እኔና አንተ ዒልማችን ይለያያል በሚል ሀል እንዲህ ያለ ሰው አሁን በነቢዩ ሙሐመድ አለ ወይ የሚባል የለም ነው መልሳችን። የለም። የነቢዩ ሸሪዓ የማይመለከተው ሰው የለም። ለምን? ይሄው ዑሙም ነው። ማንም የሚቀር የለም እዛ ውስጥ ይካተታል ስለተባለ የእሳቸው ሸሪዓ ማንም ሰው እኔ ከሸሪዓ ሙሐመድ ውጪ ነኝ፣ እዚህ ጋር እንዲህ ነው፣ እንዲህ የሚታየኝ ነገር አለ፣ እንደዚህ አይነት መልእክት አለኝ ቢል ይሄ ዛሂሩ ከእስልምና ጋር የማይሄድ ነው። አንቀበለውም። በዚህ መልክ ነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ከሌሎች አንቢያዎች ይለያል። እንደምናውቀው ሌሎች አንቢያዎች ሁሉም ያ በኒ እስራኤል ነበር የሚሉት እነ ሙሳ፣ እናንተ የእስራኤል ልጆች ሆይ፣ እናንተ እስራኤል ልጆች ሆይ፣ እናንተ የቀሪያዎች ልጆች፣ ያ ቀውመና እናንተ ህዝቦቼ እንዲህ ነበር የሚያነጋግሩት እንጂ ዓለምን አያነጋግሩም። ለምን? ስላልተላኩ። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ያ አዩሃ አለዚነ አመኑ እንደሚሉት ሁሉ ያ አዩሃ ናስ በርካታ ቦታ አለ። የሰው ልጅን በአጠቃላይ ማነጋገር ማለት ነው። ይሄ ሪሳላ ሻሚል ነው። ፈሊላሂ አልሐምድ አን ጀዐለና ሚን ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም ከነቢዩ ኡመት ያደረገን አላህ ምስጋና ይገባው። ይሄ ራሱ በዚህ ዘመን ተገኝተን እኛም ያለምንም ፍላጎትና ያለምንም አይነት ማመልከቻ የአላህ ፍላጎትና የአላህ ሂባ ስጦታ ሆኖ ይህንን እስልምና ለዓለም ጥሪ የተደረገውን ነገር እኛ ተመርጠን ገብተንበታል። ይሄ ትልቅ ሹክር ያስፈልገዋል። ታዲያ ማንም ሰው ከሳቸው ሪሳላ ወደኋላ እንዳይል አላህ በዚህ መልክ ጥሪውን ካስተላለፈ በኋላ ግን ምን አለን መሰላችሁ? በሺረን ወነዚራ አድርጌ ሌላኩህ አለ አላህ። በሺረን ሊመን አጣዐከ ቢልጀና ለታዘዘህ ሰው በጀነት አብስረው፣ ወነዚረን ሊመን ዐሳከ ቢናር እንዲሁም ደግሞ አስጠንቅቅ፣ አስፈራራ። ማንም አንተን ለተጻረረና ከአንተ ትእዛዝ ለሚያፈነግጡ ሰዎች በጀሃነም አስፈራራ። ሁለት ነገር ነው ማለት ነው። ምን ጊዜ ቢሆን ዳዕዋ በሁለት ነገር ወይም በሁለት ምሰሶዎች ላይ ነው የሚቆመው። ሁል ጊዜ ማብሰር የለም፣ ሁል ጊዜ ማስፈራራት የለም። በሁለቱ መካከል ሙእሚኖች አንዳንዴ ስለ ጀነት ይነገራቸዋል፣ በጣም ተነሳስተው መልካም ስራ እንዲያበዙ። ስለ ጀሃነም ደግሞ እንዲሁም እነግራቸዋለን ከወንጀል እንዲቆጠቡ። ስለዚህ በይነ ሀዛ ወዛክ በዚህና በዚህ መካከል አብሮ መሄድ ነው እንጂ አንዱን ብቻ ያጠነከረ ሰው ይላሉ። አንዱን ብቻ ለምሳሌ ቢሻራን የሚያጠነክር ሰው አለ። ዝም ብሎ ማብሰርን ብቻ የሚያጠነክር እንዲህ አይነት ጀነት አለ፣ እንዲህ አይነት ጀነት አለ፣ ስለ ጀነት ብቻ። ይሄ ሰውዬ ይላሉ ሩበማ የኩኑ ሙርጂአ፣ ወደ ሙርጂአ እምነት ይሄዳል ይላሉ። በጣም ሙተሳሂል ይሆናል፣ በአላህ ረሕመት ላይ ብቻ የተደገፈ ማለት ነው። በጣም ዝንጉ ይሆናል። ወከዛሊከ በዚህ በኩልም እንደዚሁ በጣም ጀሀነምን እንጂ ሌላ ከላም የለውም፣ ሌላ ወሬ የለውም። ይሄም ሲሆን ይላሉ ወሃዛ ሩበማ ዩአዲህ ኢላ አልኸዋሪጅ አው ኢላ አቂደት አልኸዋሪጅ፣ ወደ ኸዋሪጆች አቂዳ ይወስደው። እነሱ እንደምታውቁት አንድ ሰው በአንድ ትልቅ ወንጀል ይከፍራል፣ ከአላህ ረሕመት አይደለም ከእስልምና ይወጣል። እንደዚህ አይነት ተስፋ የሚቆርጥበትን መንገድ እንዳይሄድ መካከል ላይ ያኒ በይነ አልበሻረቲ ወነዛራ በማብሰልና በማስፈራራት መካከል መሄድ አለበት ማለት ነው። ጥሩ፣ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ነው። ዳዕዋቸው ሁለቱንም ነገር ጎን ለጎን ያነሳል። ቁርአን እንደምታዩት በርካታ ቦታ ስለ ጀነት ካወራ አብሮ አጠገቡ ስለ ጀሀነም ያወራል። ለምን ሰዎች በሁለቱ መካከል እንዲሆኑ፣ በሁለቱ መካከል እንዲሆኑ አለና ወላኪን አክሰረ ናሲ ላ ያዕለሙን፣ ነገር ግን አብዛኛው ሰው ይሄን አያውቅም አለ። ምን ሹሙል ሪሳለት ነቢ ሰለላሁ ዐለይሂ ወሰለም የነቢዩ ዳዕዋ ለዓለም እንደሆነ አያውቅም አብዛኛው ሰው። አብዛኛው ሰው ይሄን አያውቅም። ተመልከቱ የዓለማችን ህዝብ አሁን ባለንበት ይባላል ከ5 ወደ 6 ቢሊዮን አካባቢ ነሰማ ደርሷል። ስንመለከት ወደ 1 ነጥብ ከሩብ አካባቢ ቢሊዮኑ ነው ሙስሊም፣ የስም ሙስሊሙ ተጨምሮ ማለት ነው። ይሄ የስም ሙስሊሙ ተጨምሮ ማያዕኒ ምን ማለት ነው? በሌላ አባባል ከአንድ አራተኛ በታች ነው እስልምናን የሚያውቀው ሰው፣ የሚያውቀውም ተጨምሮ ነው። ይሄ እንግዲህ ማለት የሚያውቀው ሰው ሁሉ እዛ ውስጥ ገብቶ ነው እንጂ በትክክል ሙስሊም የሆነው ሰው አይደለም። ታዲያ በዚህ መልክ ምንድን ነው የምናደርገው ቢባል እስልምና ላይ አብዛኛው የዓለም ሕዝብ ወይም ሰው የሚባለው የነቢዩን ሰለላሁ ዐለይሂ ወሰለም ሪሳላ እንደሚመለከተው ለዓለም እንደተላኩ አያውቅም። ሐቂቃ ነው። አክሰረ ናስ ላ ዩእሚኑን። አብዛኛው ሰው የዓለማችን ሕዝብ የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለዓለም መሆኑን አያውቅም። ስለዚህ ማን ነው ኃላፊነቱን የሚወስደው ከተባለ ሙስሊሞች ናቸው። ሙስሊሞች ማድረስ አለባቸው፣ ማድረስ አለባቸው። እነሱ ጋር እንደደረሰ ሁሉ ወደ ሌላው ሰው እንዲደርስ መሐሲን ኢስላም፣ የኢስላም ውበት፣ የኢስላም ዳዕዋ ሰዎች ጋር እንዲደርስ፣ ሸራኢዑ ህግጋቱ እንዲደርስ እያንዳንዱ ሰው ኃላፊነት አለበት። አላህ ሱብሓነሁ ወተዓላ ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን፣ ሁሉንም እንጠይቀዋለን ብሏል። የቂያማ ቀን ሁሉንም እንጠይቀዋለን። የተላከበትንም አካል መልእክት የደረሰውንም እንጠይቀዋለን። አንተ ጋር ደርሶ ምን ያህል ለምን ቆመ? ለምን አንተ ምን ያህል ተንቀሳቅሰሃል? ለኢስላም እርዳታ ምን አድርገሃል? ምን አግዘሃል? በአቅምህ፣ በጉልበትህ፣ በጊዜ፣ በገንዘብህ ምንድን ነው የሰራኸው? ይሄ እንግዲህ እያንዳንዱ ሰው ሁሉም በአቅሙ ልክ ሁሉም እንደ አንድ ትልቅ ዳኢ ዓሊም ይሁን ባይባል የአቅሙን ልክ ግን መቆም አለበት። እና ይሄን እንግዲህ አንዱ ማዕና ሲሆን ሌሎች ዑለሞች እዚህ ጋር አንድ የተለየ ማዕና ከቋንቋ አንጻር ይናገራሉ። ከቋንቋ አንጻር ላኪን አልመዓኒ ወይም ከማዕናና ከቁርአኑ ግንዛቤ አንጻር ግን በርካታ ድጋፍ አያዎች ስላሉ አሁን የፈሰርነው ይሆናል። ላኪን ሌላ ማዕና ያነሳሉ የቋንቋ ሰዎች ምን የሚል ወማ አርሰልናከ ኢላ ካፈተን፣ ወማ አርሰልናከ ያ ሙሐመድ፣ ሙሐመድ ሆይ አላክንህም ኢላ ካፈተን አይ ማኒዓ ከልካይ አድርገን እንጂ፣ ከልካይ አድርገን እንጂ ሊናሲ ለሰዎች ከምን ከወንጀል የምትከለክላቸው ተኩፉሁም ዐኒል ኩፍሪ ወሽርክ ወደላል ከጥመት ከኩፍር ከሽርክ የምትከለክላቸው አድርገን የላክን፣ ሰዎችን እንድትከለክል የላክን። ግን ወላኪን አክሰረ ናስ ላ ያዕለሙን በሺር ወነዚር አድርገን ልከናሃል። ይሄን ግን አብዛኛው ሰው አያውቅም። ታዲያ በዚህ ጊዜ አንድ ጥያቄ ይጠየቃል። ካፈተን ሲል ታኦ ምንድን ነው? ከሆነም ካፈን ነበር የሚባለው። ካፈተን እንዴት አለ የሚባል ወታኡ ልሙባለጋ ለሙባለጋ ይመጣል። ያው ዳዒያ ዓላማ እንደሚባለው ሴትነትን ማመልከት ብቻ ሳይሆን ነገሩን ለማጋነንም ይሄ ታ እንደሚመጣ ዑለሞች ያስቀምጣሉ። ወየቁሉነ መታ ሀዘል ወዕድ፣ ሌላኛው አያ አላህ ምን ይላል? ወየቁሉነ ብለው ይላሉ ሀኡላኢ ሙሽሪኩን እነዚያ ሙሽሪኮች ጥመት ላይ ያሉ አካላት ብለው ይላሉ መታ ሀዘል ወዕድ አለዚ ተዒዱና፣ ሁሌ ከሞት በኋላ ተነስታችሁ ጀሀነም አለ ጀነት አለ እባካችሁን ተጠንቀቁ የምትለንን ለነቢዩ ሙሐመድ ነው የሚሏቸው ሰለላሁ ዐለይሂ ወሰለም። የት አለ ያ ቀጠሮ? ለምን አይመጣም? ቅያማ ቅያማ ትላለህ ለምን አይመጣም ይላሉ አለ። ይሄ እንግዲህ በፌዝና በኢጃዝ መልክ ነው፣ በማሳል መልክ ከፈለክ አምጣው። ይሄ ሁል ጊዜ ትዕቢተኞች የሚሉት ነው። ታዲያ ይሄን ይላሉ አለ إن كنتم صادقين እውነተኛ ከሆናችሁ አለ ለማለት ሞቶ መነሳት አለ ቅያማ አለ የምትሉ ከሆነ የእውነት ከሆነ ለምን አይመጣም? የት አለ? የሄዱ ሰዎች ሁሉ አላዩንም፣ አላየናቸውም፣ ተመልሶ የመጣ የነገረን የለም ብለው ይሞግታሉ አለ አላህ ብለው ይሞግታሉ። ቁል በላቸው አንተ ያ ቀን መቼም ዛሬ ነው የሚል መልስ አይሰጠውም። ምክንያቱም አላህ ሱብሓነሁ ወተዓላ ቅያማ መቼ ነው የሚል ጥያቄ እኮ ሁሉም ሰው ውስጥ አለ። ይሄ ጥያቄ አላህ ሱብሓነሁ ወተዓላ የስአሉነከ አን ሰዓ በርካታ ቦታ ስለ ቅያማ ይጠይቀዋል። ያዕኒ አን ወቅቲሃ ነው፣ ስለ ወቅቱ ይጠይቀዋል። ስለ አህዋሉማ ተነግሯል። ስለ ወቅቱ ይጠይቀዋል። ቁል ኢነማ ዒልሙሃ ዒንደ ረቢ ነው በል ዝጋ። የእሱ እውቀት አላህ ዘንድ ነው ያለው ብለህ ዝጋ። እኔ አላውቅም። ማንም ላ ዩጀሊሃ ሊወቅቲሃ ኢላ ሁ፣ ከሱ ውጪ ማንም ስለ ወቅቱ የሚያውቅ የለም ብለህ ዝጋባቸው። ባይሆን አንድ ጥያቄ ይጠይቃል። ምን አዘጋጅተሃል? አሁንስ ቢሆን ወይም ዘግየት ምንድን ነው ያለህ?
ልክ ረሱል ሰለላሁ ዐለይሂ ወሰለም መተ ሰዓ ብሎ ሲጠይቃቸው ማዛ አዕደድተ ለሃ፣ ቅያማ መቼ ነው ሲላቸው ምን አዘጋጀ፣ ምን አዘጋጅተሃል? ይሄ ወሳኝ ጥያቄ ነው። አላህ ሚስጥር ነው ከኔ ውጪ የሚያውቀው የለም ያለውን ነገር ሌላ ሰው ሊነግር አይችልም። ይሄን መጠየቅ ደጋግሞ መጠየቅ ከወስዋስ ውጪ ከሸይጣን ወስዋስ ተስዲቅ ውጪ ምንም የሚጠቅም ነገር አይኖረውም። ታዲያ እነዚህም ሰዎች የትዕቢት ጥያቄ ነውና ይሄን ሲጠይቁ ቁል በላቸው አላለ ለኩም ሚዓዱ የውሚን ቀነ ቀጠሮ አላችሁ በላቸው። ከቅያማው ጋር ቀነ ቀጠሮ አላችሁ፣ አትቸኩሉ። ለምን ትቸኩላላችሁ? ቀኑ ተቀጥሯል። ቀነ ቀጠሮም ባይሆን ከኔ ውጪ የሚያውቀው የለም። ለኩም ሚዓዱ የውሚን የተቀጠረላችሁ ቀን አለላችሁ በላቸው። ላ ተስተአኺሩነ ዐንሁ አንዲትም ሰዓት ወደ ኋላ የማትሉበት፣ ወላ ተስተቅዲሙነ አንዲትም ሰዓት ወደፊት የማትሉበት። ሰዓት ሲባል ይሄ 60 ደቂቃው ሳይሆን ሰዓት ደቂቃ ሰከንድ ለምን ሰከንድ ወደ ኋላ ወደፊት የማትሉበት አለ። ቀን ቀጠሮ ተቀጥራችኋል፣ አትቸኩሉ። እነዛ ሰዎች ምን ጊዜም ቢሆን የሚክዱ ሰዎች በቂያማ ላይ ሁሉ ጊዜም ቢሆን ምን አላቸው? ችኮላ አላቸው። ለዚህ ነው አላህ Subhanahu Wa Ta'ala የስተዕጂሉ ቢሃ አለዚነ ላ ዩእሚኑነ ቢሃ፣ በቂያማ የማያምኑ ሰዎች ሁሌ ይቸኩላሉ አለ እሷን ለማየት። የስተዕጂሉ ቢሃ አለዚነ ላ ዩእሚኑነ ቢሃ ወለዚነ አመኑ፣ እነዚያ ያመኑ ሰዎች ግን ስለ ቂያማ ሙሽፊቁነ ይፈራሉ። ሁሌ ምን ይዤ ነው የሚሄደው? እርግጠኛ ናቸው አላህ ፊት እንደሚቆሙ። ሙሽፊቁነ ወየዕለሙነ አነሃ አልሐቅ፣ እውነተኛ እንደሆነ ከአላህ ሞቶ መነሳት እንዳለ እርግጠኛ ናቸው። አላ ኢነ ለዚነ ዩማሩነ ፊ ሰዓቲ ለፊ ደላል፣ እነዚያ በቂያማ ላይ የሚሞግቱ ሰዎች የሚከራከሩ ሰዎች ጥመት ላይ ናቸው፣ ጥመት ላይ ናቸው። ምንም ሸክ የለውም እንደሚመጣ አላህ። ታዲያ ግን የማያምኑ ሰዎች ሁሌም የስታጅሉን ይቸኩላሉ፣ ችኮላ አለባቸው። አብሽር በላቸው፣ አለ ቀኑ፣ ቀነ ቀጠሮ አለ። ለሰከንዶች ወደ ኋላና ወደፊት የማትሉበት ቀጠሮ ነው። ትገናኛላችሁ የቂያም ቀን። ተዘጋጁለት፣ ተዘጋጁለት በጥሩ ከመጥፎ በመከልከል፣ ጥሩም በመስራት ከመጥፎ በመከልከል ተዘጋጁለት ይላል አላህ Subhanahu Wa Ta'ala። ታዲያ ይሄንን የቂያማን ሁኔታ ምንም ሸክ እንደሌለው ካስቀመጠልን በኋላ ወደ ቀጣዩ አያ እንሄዳለን። ናም።
وقال الذين كفروا لن نؤمن بهذا القرآن ولا بالذي بين يديه ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين. قال الذين استكبروا للذين استضعفوا أنحن صددناكم عن الهدى بعد إذ جاءكم بل كنتم مجرمين. وقال الذين استضعفوا للذين استكبروا بل مكر الليل والنهار إذ تأمروننا أن نكفر بالله ونجعل له أندادا وأسروا الندامة لما رأوا العذاب وجعلنا الأغلال في أعناق الذين كفروا هل يجزون إلا ما كانوا يعملون.
وقال الذين كفروا እነዚያ የካዱ ሰዎች ብለዋል አለ።
ካዱ ሰዎች በምን ቢልቁርአን ወቢረሱል ሰለላሁ ዐለይሂ ወሰለም በቁርአንና በመልእክተኛው የካዱ ሰዎች ብለዋል። ለን ኑእሚነ ቢሃዘል ቁርአን በዚህ ቁርአን አናምንም አሉ። አናምንም ሲሉ ነሳራና የሁድ የነበሩ መዲናና መካ አካባቢ ላይ ወይም መዲና ላይ የነበሩት አህለል ኪታቦች መጥተው ሙሐመድ እኮ እኛ መጽሐፍ ውስጥ ተወርቷል አሏቸው። እኛ መጽሐፍ ውስጥ ባህሪውና የእሱ መግለጫ ተወርቷል፣ ማመን ያለብን አሏቸው። እነዚህ ሙሽሪኮቹ ምን አሉ? ቢልቁርአን ወላ ቢለዚ በይነ የደይህ በቁርአንም ይሁን ከሱ በፊት በነበሩት ተውራትና እንጂል አናምንም አሉ። ሙሉ ለሙሉ ሰረዙ። እንግዲህ ያው የጠመመ ሰው ማስረጃ ባመጣንለት ቁጥር የማይፈታ ከሆነ ይብሱን ምን እየሆነ ይሄዳል? ወላ የዚዱ ልካፊሪነ ኩፍሩሁም ምን ኢላ ደላል። ካፊር ኩፍሩ ጥመት እንጂ እየጨመረው አይሄድም። በላይ ላይ እየደራረበ እየደራረበ ነው የሚሄድ። ወቃለ አለዚነ ከፈሩ እነዚያ የካዱ ሰዎች ብለዋል፣ ለን ኑእሚነ ቢሃዘል ቁርአን በዚህ ቁርአን አናምንልህም አሉ። ወላ ቢለዚ በይነ የደይህ ከሱ በፊት በነበሩትም እነ ተውራትና እንጂልም እንደዚሁ ስላንተ ቢናገሩ አናምንም አንቀበልም አሉ። ይሄን ካለ በኋላ የእነሱን ንግግር ነው የገለጸልን። እዚህ ላይ ያቆመውና ወደ ረሱል መለስ አለ። ምን አለ አላሁ ስብሓነሁ ወተዓላ ሰለላሁ ዐለይሂ ወሰለም ወለው ተራ ወይ ብታይ ኖሮ ሙሐመድ አለ ሰለላሁ ዐለይሂ ወሰለም ምንን ነው የሚያዩት? ወለው ተራ ኢዝ ዛሊሙነ አይ ሙሽሪኩን ሙሽሪኮች ሲሆኑ ብታይ ኖሮ መውቁፉነ ዐንደ ረቢሂም ጌታቸው ዘንድ ታግተው ቆመው የቂያም ቀን ፍጥጥ ብለው ቆመው ታስረው ቆመው ብታያቸው እንዴት እንደሚጸጸቱ ለዚህ ወሬያቸው ዛሬ ላወሩት ወሬ የዚያን ዕለት እንዴት እንደሚጸጸቱ ብታያቸው። ምን ሲባሉ መውቁፉነ ዐንደ ረቢሂም የርጂዑ ባዕዱሁም ኢላ ባዕድ አንዱ ለአንዱ መልስ ሲሰጥ መልስ አላህ ስብሓነሁ ወተዓላ ሁለቱንም ያገናኛል። ማንን? ተከታይና አስከታይ ነው። ዱንያ ላይ እንደምታውቁት ሰዎች ሁለት አይነት ናቸው። ከፊሉ ሰው አስከታይ ነው። በምን ሰበብ? በሀብቱ ወይም በስልጣኑ ሰበብ ሰዎች ከስርስሩ ይሄዳሉ። ብዙ ጀሌ ያለው፣ ሌላው ጀሌ ነው፣ ተከታይ ነው። ሂድ፣ ተነስ፣ ተቀመጥ እንደፈለገ። ታዲያ ሁለቱንም ያገናኝና አላህ ያከራክራቸዋል። የቂያማ ያለት ብታያቸዋል። ሁለቱንም አስከታይና ተከታይ ምን ይባባላሉ? መልስ ሲመላለሱ የርጂዑ ባዕዱሁም ኢላ ባዕድን አልቀውል ንግግርን ይመልስለታል ከፊሉ ለከፊሉ። የቁሉ አለዚነ እስተድዒፉ አይ ሁሙ አታቢዑን እነዚህ ታቢዎቹ ናቸው ተከታዮቹ ወይም ጭቁኖቹ ብለው ይላሉ አላ። እነዚህ ከስር የነበሩት ትንሽ ፍርፋሪ ሲጣልላቸው የነበሩና ያኔ ማስፈጸሚያዎች አሉ። ከስር ሁሉ ጊዜ የሆነ ማህበረሰብ ላይ ከላይ ያለው አካል ስልጣንና ገንዘብን ተገን አድርጎ ብዙ በጥቅማጥቅም የሚደለሉ ሰዎች አሉና እነሱን ያሽከረክራሉ። አንሳ፣ ቁረጥ፣ ጣል፣ ፍለጥ፣ ግደል በተፈለገው። ታዲያ ይባባላሉ አለ። ምንድን ነው እነዚያ ጭቁኖቹ ብለው ይላሉ ያለውን ጀሀነምን ሲያዩ ሊለዚነ እስተክበሩ አይ ሁም ሳዳት ወሩአሳ ለኃላፊዎቻቸውና ከላይ ሆነው ሲያዟቸው ለነበሩት ብለው ይላሉ። ለውላ አንቱም ለኩና ሙእሚኒን እናንተ ባትኖሩ እናንተ ናችሁ ያጠመማችሁ፣ እኛ እንዴት ያለ ሙእሚን እንሆን ነበር፣ እናንተ ናችሁ ገደል የከፍታችሁ ይሏቸዋል። እናንተን ስንታዘዝ እናንተን ኋላ ኋላ ስንሄድ ይኸው ለዚህ በቃ እንጂ እናንተ ባትኖሩ እኛ ሙእሚኖች ነን። ቃለ አለዚነ እስተክበሩ እነዚያ ሳዳቶች ገንዘብንና ስልጣንን ተገን አድርገው ሰውን ሲነዱት የነበሩት ከላይ ያሉት ብለው ይላሉ። ሊለዚነ እስተድዕፉ ከበታች ላሉት ተከታዮች አነህኑ ሰደድናኩም አኒል ሁዳ እኛንን ከቀና መንገድ ያዞርናችሁ፣ ሰደድናኩም አይ መናዕናኩም እኛንን የከለከልናችሁ ከቀና መንገድ እኛንን እንደ የከለከልናችሁ፣ ባዕደ ኢዝ ጃአኩም ከመጣላችሁ በኋላ እውነት ከመጣላችሁ በኋላ እኛን እንደ የከለከልናችሁ፣ እኛን ወደ ፈለጋችሁት ቦታ ያዞርናችሁ። በል ኩንቱም ሙጅሪሚን፣ ይልቁኑ እናንተ ጠማማ ናችሁ ራሳችሁ። እናንተ في اختيار وترك الحق ሐቅን በመተው ላይ እናንተ ራሳችሁ ጠማማ ናችሁ። ያኒ አሰርቱሙ መርጣችሁት ነው ወደ ባጢል የሄዳችሁት፣ ሐቅን ትታችሁ ነው ትንሽ ፍርፋሪ ያታሏችሁ እንጂ እኛ በእናንተ ላይ ያነሳነው ጉዳይ የለም። እኛ በእናንተ ላይ ያስገደድነው ማስገደድ የለም። አክተር ሺ ትልቅ ያደረግነው ነገር ምንድን ነው? ያኔ ኢግራእ ያደረግናችሁ፣ ማታለያዎችን አቀረብን፣ ገንዘብ አሳየናችሁ፣ ፍርፋሪ አሳየናችሁ፣ ተከተላችሁ እንጂ ያስገደድንበት መንገድ የለም። ምንም አላደረግናችሁ። ራሳችሁ ውስጣችሁ የባጢል ፍላጎትና የስሜት መከተል ፍላጎት ስላለባችሁ ሙጅሪሞች ናችሁ። ይሄን የሚመልሰው ከላይ ያለው አስከታዩ ማለት ነው። ይሄን ይመልሳል። ሱብሃንአላህ ዛሬ እንደዚህ ማነህ እንትና እያለ እንደፈለገ ሲያዝ ኖሮ ማለት ነው። ቃለ الذين استكبروا للذين استضعفوا ይሄን ካሏቸው በኋላ ወቃለ الذين استضعفوا እነዚያ አሁን ተከታይ የነበሩትና ከስር የነበሩት ብለው ይላሉ። للذين استكبروا ለነዚያ ከላይ ሆነው በኩራትና በገንዘብ ራሳቸውን ሲነፉ ለነበሩት በል መክሩ الليل والنهار بل مكر الليل والنهار أي مكركم بالليل والنهار بنا በእኛ ላይ ሌትና ቀን መምከራችሁስ ይሏቸው። እንዴት ነው እናንተ ራሳችሁ ጠማማ ናችሁ የምትሉ? ሌትና ቀን በእኛ ላይ ስታሴሩ አልነበር? እንዴት እንደምትመሩ፣ እንዴት እንደምታዞሩ፣ እንዴት ወንጀል እንደምታሰሩ እሱን ስትመክሩ አልኖራችሁ አለ። بل مكر الليل والنهار بل مكركم بالليل والنهار وهذا توسع يعني العرب تتوسع بما هو مفهوم በሚታወቁ ነገሮች ላይ አረቦች ዘና ይላሉ። ቋንቋዊ የሆነ መዛናት ማለት ነው። ምንድነው ይሄ? መክሩ الليل والنهار ቀጥተኛ ትርጉሙን ስንፈታ የሌሊትና የቀን ምክር ማለት ነው። ሌትና ቀን ምክር አላቸው ወይ የሚል ጥያቄ ያስነሳል። ሌትና ቀን ምክር አላቸው ወይ ሲባል አይ ሌትና ቀን ሳይሆን ምክር ያላቸው ሌትና ቀን ውስጥ ምክር አለ። ሙራዱ እሱ ነው። كما تقول العرب نهارك صائم وليلك قائم። አረቦች ምን ይላሉ? ቀንህ ጾመኛ ነው፣ ሌሊትህ ሰጋጅ ነው። بمعنى አንተ በቀንህ ውስጥ ትጾማለህ፣ በሌሊትህ ትሰግዳለህ። إذن هذا ይሄ ቋንቋ አገላለጽ የሆነ ተወስዖ አለው ወይም መዛናት አለው። እዚህም ቦታ ላይ የተፈለገው ነገር بل مكر الليل والنهار يعني مكركم بنا في الليل والنهار ሙራዱ በሌሊትና በቀን በእኛ ላይ መምከራችሁ፣ በእኛ ላይ ማሴራችሁ፣ እኛ እንዴት እንደምታጠሙ እሱ ሴት ሄዱ ምንም አላደረግናችሁ እንዴት ትላላችሁ? ሌት ተቀን አልነበር እንዴ በእኛ ላይ የምታሴሩት ሲሏቸው إذ تأمروننا ታዙን አልነበረም እንዴ? ምን እንድናደርግ? أن نكفر بالله በአላህ እንድንክድ ታዙን አልነበረም ወይ? ونجعل له أندادا أي أشباه ለአላህ ቢጤ እንድናደርግለት في العبادة والربوبية በአምልኮ ለአላህ ቢጤ እንድናደርግ መሻይኾች ዘንድ የተለያየ ዘንድ እንድንሄድ እንድንማጸን መላኢካውን ምኑን ምኑን እንድንማጸን ከአላህ ሌላ ያለው ይህን ስታዙን አልነበረችም ሽርክ ላይ ይሏቸዋል። وأسروا الندامة ውጤቱ ይሄ ነው። አላህ ምን አለ? وأسروا الندامة أي جميعا አሉ ኢብኑ ከሲር ሁላቸው ጸጸትን ይፋ አደረጓል። ተጸጸቱ፣ ገባቸው። አስከታዩም ተከታዩም አንዱ ለአንዱ ምንም እንደማይጠቅም ዛሬ መወቃቀሱ ምንም ቦታ እንደሌለው ወአሰሩ ነዳመተ ነዳማን ይፋ አደረጓል። ምን ነው አሰሩ ማለት ያኔ ሚነሲር እንደሚታወቀው መሰጠሩ ማለት ነው። ጸጸታቸውን ደበቁ ነው እኮ ሲፈታ። ላኪን ይላል ይሄ ቃል ሙተዳድ ነው ይላል፣ ወይም ደግሞ በተቃራኒ የሚፈታ ቃል ነው። ወአሰሩ ነዳመተ ማለት ነዳማቸውን ደበቁ የሚለውንም ራሱን ልንፈታው እንችላለን ይላሉ ጀውዚ። ያኔ ቢማና አስከታዮቹ ተከታዮቹ እንዳያውቁባቸው ነዳማውን ደበቁ። ገብቷቸዋል የእነሱ ጥፋት እንደሆነ፣ ሰውን እንደፈለጉ ሲነዱት የኖሩት እነሱ እንደሆነ። ሀኡላ የቁዱነ ልኡማ ኢለ ናር፣ ሰዎችን ወዴት ይነዳሉ? ወደ ጀሀነም። እንደነ ፊርዓውን ማለት ነው። አኢመተ የህዱነ ኢለ ናር፣ መሪዎች ናቸው። ሰውን ወዴት የሚመሩ? ወደ እሳት። ታዲያ እዛ ቦታ ላይ ፍጥጫው ላይ ሲሟገቷቸው ሌትና ቀን በእኛ ምክር ላይ ይሄን ስታዙን ይሄን ስታዙን ሲሏቸው ወአሰሩ ነዳማ፣ ላለማመን ጸጸታቸውን ዋጥ አደረጉ፣ ደበቁ ማለት ነው። ላኪን ወልቀውሉ ራጂሕ አው መሽሁር እንደ ሙፈሲሪን፣ ሙፈሲሮች በብዛት የሚያውቁት ወአሰሩ አይ አዝሀሩ፣ ሁለቱም ጥፋተኛ ነን አሉ። ጥፋተኛ ነን፣ ምን ዛሬ ብንወቃቀስ ምን ይጠቅማል? ግን የዚህ ያለ ጥፋተኛ ነኝ ብሎ መነደም ምን ሊጠቅም? አላህ ዘንድም አይጠቅምም። ለዚህም ብሎ አላህ ተመልከቱት ጸጸታቸውን ይፋ አድርጓል። ዱንያ ላይ ቢሆን ኖሮ እንዴት ባማረ፣ እንዴት ባማረ ይሄ ጸጸት። ግን አኺራ ስለሆነ አኺራ ጸጸት አይጠቅምም። ስለዚህም አላህ ምን አለ? ወአሰሩ ነዳመተ ለማ ረአው ልዐዛብ፣ አዛብን ሲያዩዋት ሁላቸውም ጸጸታቸውን ነዳማቸውን ይፋ አደረጉ አለና ወጀዐልና አልአግላል፣ እኛ ግን በዚያ አንምራቸውም አለ አላህ። ወጀዐልና አልአግላል ፊ አዕናቅ ለዚነ ከፈሩ፣ በእነዚያ በካዱ ሰዎች አንገት ላይ ሰንሰለት አስገባን አለ። ይሄ ሰንሰለት ይላሉ እጅና አንገታቸውን ጠፍሮ የሚያስር ነው። በዛ ሰንሰለት ነው ተይዘው የሚወረወሩት ወደ ጀሃነም። እናም በአንገቶቻቸው ሰንሰለት አስገባንና ሀል ዩጅዘውነ፣ እነዛ ሰዎች ወደ ጀሃነም ተለቀቁ። ጥያቄ ጠየቀ አላህ፣ ሀል ዩጅዘውነ ኢላ ማ ካኑ ያዕመሉን፣ እነዚህ ሰዎች የሚመነዱት ነገር የሰሩትን አይደለም ወይ? ዱንያ ላይ የሰሩትን አይደለም ነው እኔ በድያቸዋለሁ። ሐሻ ወከላ፣ አላህ ፍጹም የሆነ ጌታ ነው፣ ከመበደል አይበድልም። ራሳቸው የሰሩትን ነው የመነዳቸዋል። ራሳቸው የሰሩትን ዱንያ ላይ ባላገጡት ልክ፣ ሰው ለማጥመም በተንቀሳቀሱት ልክ ነው ይሄ ምንዳ። ተከታዩም አስከታዩም ለሁሉም የአቅሙን ያክል አላህ አስቀምጦለታል። አንተ ተከታይ ስለሆንክ ይቀልልሃል አይባልም። ያኛው አስከታይ ስለሆነ ያንስበታል፣ ይበዛበታል። አላህ ነው የሚያቅለት፣ በልኩ ይሰጠዋል። ሀል ዩጅዘውን ኢላ በዛው በሰሩት ልክ እንጂ እንመነዳቸዋለን እንዲህ ያለ አንመነዳቸውም ነው መልሱ። አይመነዳም አላህ በሰሩት ልክ ነው የሚመነዳቸው። ግን የጀሃነም ሰዎች ምን ይባባላሉ? ያ ረቢ ዚድሁ ዐዛበን ይላል አንዱ ለላይኛው፣ ጨምርለት እሱን ያጠመመኝ ዱዓ ያደርጋል። እሱን ያጠመመኝ ጨምርለት፣ አዛቡ ቅጣቱን ጨምር። ያኛው ኧረ እነሱ ላይ ጨምር። ላኪን አላህ ሊኩልን ዲዕፉ ይላል፣ ሁሉም እጥፍ ድርብ ነው የሚሰጠው። ዛሬ መወቃቀሳችሁ በእናንተ ዱዓ የሚሆን አይደለም። ለሁሉም የሚገባውን ያክል እሰጠዋለሁ ይላል አላህ ሱብሓነሁ ወተዓላ። ናም ይሄን ካለም በኋላ ሀል ዩጅዘውነ ኢላ ማ ካኑ ያዕመሉነ፣ ዱንያ ላይ ሲሰሩ የኖሩትን ነገር እንደሚመነዳቸው አላህ አስቀመጠልን ማለት ነው። ናም
وما أرسلنا في قرية من نذير إلا قال مترفوها إنا بما أرسلتم به كافرون. وقالوا نحن أكثر أموالا وأولادا وما نحن بمعذبين. قل إن ربي يبسط الرزق لمن يشاء ويقدر ولكن أكثر الناس لا يعلمون. وما أموالكم ولا أولادكم بالتي تقربكم عندنا زلفى إلا من آمن وعمل صالحا فأولئك لهم جزاء الضعف بما عملوا وهم في الغرفات آمنون. والذين يسعون في آياتنا في العذاب محضرون. قل إن ربي يبسط الرزق لمن يشاء من عباده ويقدر له، وما أنفقتم من شيء فهو يخلفه وهو خير الرازقين.
ወማ አርሰልና ሚን ቀርየቲን። እዚህ የቁርአን አያ ላይ አንድ ትልቅ የሆነ ነጥብ ያስረዳናል። አላህ ምን ዱንያ ላይ ያሉ ሰዎች ሁል ጊዜ አኺራን በዱንያ አይን እንዳይመለከቱ፣ አኺራን በዱንያ አይን እንዳይመለከቱ። ይህ ማለት ምንድነው? በሁለት መልክ ይገልጽልናል። በወቅቱ የነበሩት ሙሽሪኮችና ካፊሮች ስልጣንና ገንዘብ ስለያዙ፣ ዱንያ ላይ ስልጣንና ገንዘብ ስለያዙ አኺራንም በዚያው መልክ ተመልክተውት ዛሬ አላህ ገንዘብና ስልጣን ልጆች የሰጠን ነገም ቢሆን ጥሩ ነገር ሊሰጠን ነው። ዱንያ ላይ ጥሩ አድርጎ በመልካም ኑሮ ያኖረን አኺራንም እንደዚያው ያኖረናል። እዚህ ላይ ስለወደደን ነው እዚያም እንደሚወደን ምንም ጥርጥር የለውም የሚል። በሌላ በኩል ደግሞ ስንመለከት የዱንያ ሰዎች ሁል ጊዜ ዲን ላይ የሚወቅሱትና የሚያነሱትን ነጥብ ሲያነሱ ለምንድን ነው ብዙ ጊዜ ዲን ዙሪያ ላይ ድሆች የሚበዙት? እነዚህ ድሆች፣ ምስኪኖች፣ ቦታ ያጡ፣ ስራ ያጡ ሰዎች በአላህ ኢባዳና አላህ ዙሪያ ላይ ይበዛሉ። ይህ ማለት ይሄ ነገር እነዚህ ሰዎች ዱንያ እንዳልተሳካላቸው ሁሉ አኺራም እንደማይሳካላቸው ያሳያል የሚል ግምት አላቸው። ይሄ ነገር ድሮም ዛሬም አለ። ይሄ አመለካከት ድሮም ዛሬም አለ። ሰዎች ሁል ጊዜ አንዳንድ ጊዜ አይታችሁት ከሆነ ሀብታም ዲን ሲይዝ ደስ የሚላቸው ብዙ ሰዎች አሉ። 10 ደሃ ዲን ከሚይዝ አንድ ሀብታም ዲን ቢይዝ ውስጣቸው ፈታ የሚል ለምንድን ነው? ወይም ባለስልጣን ለምንድን ነው ብላችሁ ስትሉ ይሄ ሰውዬ ዱንያም አኺራም የተሳካለት ስለሚመስላቸው፣ ዱንያም አኺራም የተሳካለት ስለሚመስላቸው። ይሄ ቅያስ በጣም የተሳሳተ ነው። በጣም የተሳሳተ ቅያስ ነው። ዱንያ ሌላ ሀገር ነው፣ አኺራ ሌላ ሀገር ነው። በል እንዲያውም ብዙ ጊዜ የመልእክተኞች ተከታዮች ምንድን ናቸው? ምስኪኖች፣ ዱዓፋዎች፣ ደካሞች፣ ድሆች እነዚህ ናቸው። እንዲሁም በኩፍር ላይ አብዛኛው ጊዜ የምናያቸው ሰዎች ስልጣንንና ገንዘብን ተገን የሚያደርጉ ሰዎች ናቸው። ስለዚህ ይህ ነው እንደውም ያለው ተጨባጩ ይሄ ነው። ተመልከቷቸው እነዛ ሙሽሪኮች ምን እንደሚሉ። አላህ ረሱልን ለማጽናናት ይሄን ሲሉ ጊዜ እንዲህ አይነት አመለካከት ሲኖራቸውና ሲናገሩ ይናገሩ ነበር። ነብዩ መሐመድን ብቻ ሳይሆን ሌሎችንም መልእክተኞች ይሄን ሲናገሯቸው ስለነበር ረሱልን ሰለላሁ ዐለይሂ ወሰለም አላህ ማጽናኛ ይሰጣል። ምን ብሎ? ወማ አርሰልና ፊ ቀርየቲ፣ በየትኛውም መንደር ላይ አላክንም፣ ያንተ አዲስ እንዳይመስልህ፣ አይዞ ሙሐመድ አይዞ። ወማ አርሰልና ፊ ቀርየቲ፣ የትኛውም ከተማና የትኛውም መንደር ላይ አላክንም፣ ሚን ነዲሪን ከአስጠንቃቂና ወይም ነቢይ አላክንም፣ ኢላ ቃለ ሙትረፉሃ፣ እነዚያ ሙትረፎች ያሉ ቢሆን እንጂ። አልሙትረፍ ወሁሙል ሙነዓሙና ቢሪያሰቲ ወልማሊ ወኒዓም፣ በጸጋ በገንዘብ በስልጣን የተትረፈረፉ ሰዎች ያሉት ቢሆን እንጂ ያን መልእክተኛ፣ ያኔ ሀብታሞች ስልጣን ያላቸው ሰዎች ያንን መልእክተኛ ያሉት ቢሆን እንጂ ኢና ቢማ ኡርሲልቱም ቢሂ ካፊሩን፣ እኛ አንተ ተልከህ በመጣኸው ነገር ካዲ ነን፣ እንክዳለን፣ አናምንህም ያሉት ቢሆን እንጂ። የተቀበሉት እነማን ናቸው? ድሆች ናቸው የተቀበሉት። ልክ ሌላ ቦታ ወማ ነራከ ተበዐከ ኢላ ለዚ አራዚሉና ባዲ ራእይ፣ እነዚያ ሞኞች ዝም ብሎ የመጣላቸውን የሚናገሩና ባዲ ራእይ የሆኑ ሰዎች ነው ሲከተሉ የምናየው። ለአንተ እንዴት እናምንልሃለን ይሉት ነበር መልእክተኛው።
لك واتبعك الأرذلون። أنؤمن لك ኑሕን ምን አሉት? እናምንልሃለን፣ واتبعك الأرذلون የታነሱና የተዋረዱ ሰዎች እየተከተሉህ አንተን። በነቢዩም ዘመን ቁረይሾች ምን ብለዋል? ዳዕዋ ስታደርገን እኛን ለብቻ ዳዕዋ አድርግ፣ እኛን ለብቻ ከነዚህ ከባርነት ከመጡ ሰዎች ጋር ከምናምን እየደባለቅ ዳዕዋ አታርገን፣ ከሙሐመሽ ሰው ጋር ከተራ ሰው ጋር እየደባለቅ። አሁን ብዙ ሀብታሞች እንደሚሉት ሆቴል ውስጥ ለምን የዳዕዋ ፕሮግራም አይዘጋጅም? የተለያዩ ትልልቅ ቦታዎች ላይ አዳራሾች ላይ እንዲህ እንዲህ አይነት ለምንድን ነው ይሄ እንዲህ አይነት ሙሐመሹ ሰው አይገባም? ይሄ ሙሐመሽ ሰው ከነዚህ ሰዎች ጋር ላለመቀመጥ ማለት ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ያው እንግዲህ ሰው መስለሙና መብዛቱ ያስደስታቸዋልና በተለይ ደግሞ ዘመዶቻቸው ስለነበሩ ይጓጓሉ። እንደዚህ ሲሏቸው ለብቻችን ስበከን እኛን ለብቻችን ዳዕዋ አድርገን ሲሉ ረሱል ቀን ለዩ። አሁን እንደምናውቀው ከዚህ ቀደም እንዳሳለፈው ሱረቱ አበሳ የወረደበትን ምክንያት ነው። ቀን ለዩ ዳዕዋ ለማድረግ ማንን? እነዚህ ሰናዲዮችን ትልልቅ ሰው የሚባሉትን ሰዎች፣ ክብርና ስልጣን ገንዘብ ያላቸውን ሰዎች፣ ድሆችን ደግሞ ለብቻ። ታዲያ አንድ ቀን ተራው የሀብታሞቹ ነበርና ዳዕዋ እያደረጉ አብደላህ ብን ኡም መክቱም መጣ። አይነ ስውሩ ሰውዬ ከድሆቹ የሆነው ሰው የሆነ ጥያቄ ሊጠይቅ ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ተራውን ስላልጠበቀና በቀኑ ስላልመጣ በጣም እነዚህ ሰዎች የሚሉትን ነገር ፈሩ። በጣም ምን ሊሉት ነው እኔንም ምን ሊሉኝ ነው በሚል ማለት ነው። እና ዞሩ ወደ ሰዎቹ እንዳላየ ሆኑ። አላህ ቁርአን አውርዶ عبس وتولى أن جاءه الأعمى፣ እንዴት አይነ ስውሩ ስለመጣብህ ፊትህን ታዞራለህ? ይህን ማድረግ አልነበረብህም ለረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ሰዎች አንድ አይነት ዳዕዋ ነው መስማት ያለባቸው። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይስማ የፈለገ ደግሞ ይካድ፣ ነገ አለለት። ይሄ ዛቻ ነው የምንሰጠው እንጂ የምንለይበት መንገድ አይኖርም። ካፊሮች ሁል ጊዜም ቢሆን እስልምና የዱዓፋዎች የደካሞች እምነት አድርገው ይቆጥራሉ። አዎ ነው፣ የደካሞች እምነት ነው፣ የምስኪኖች የዱዓፋዎች። ሀብታም ግን አይግባ አልተባለም፣ ወይም ስልጣን ያለው ሰው እዚህ አይምጣ አልተባለም። ራሱን ዝቅ አድርጎ በእስልምና ስር መግባት ከፈለገ የሚፈለግ ነው። በል እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ማን ነው አሽረፍ ማን ነው አክረም ሲባል ያኒ أشرف وأكرم في الجاهلية ያለ ሰው እዚህም ሲመጣ እስልምና ውስጥ ያንን ይዞ ሳይሆን ትቶ ለቆ ሲመጣ ያ ሰውዬ የተከበረ ሰው ነው። ሁለት ሀገር አትርፏል ማለት ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ ምን አሉ አለ ወቃሉ ብለው አሉ ነሕኑ አክሰሩ አምዋለን ወአውላዳ፣ ከአንተ በላይ ከመልእክተኛው ነው። ለመልእክተኛው ምን ይሉታል? እኛ ከአንተ በላይ ልጅና ገንዘብ ያለን ሰዎች ነን። አክሰሩ አምዋለን ወአውላዳ፣ ከገንዘብና ከልጆች በስተኩል ከአንተ የበዛን ሰዎች ነን። ወማ ነሕኑ ቢሙዓዘቢን፣ ቅያማን ቀየሱና ምን አሉ? ዱንያ ላይ እንደዚህ ተመቻችተን እንደኖር ነው ሁሉ የቅያም ዕለት ደግሞ አንቀጣም። አላህ ስለወደደን አለ ይሄን የሰጠን። ዱንያ ላይ ገንዘብ፣ ስልጣን ዝም ብሎ እንዴት ይሰጣል? አላህ ሕክማ አለው ትላለህ፣ ጥበብ አለው ትላለህ ለሚያደርገው ነገር። ነገም ቢሆን ስለፈለገን ነው፣ ለእኛ ትኩረት ስለሰጠ ነው የሚል ነገር አነሱ። ተመልከት መልሱን ያላህ ቁል በላቸው አላህ إن ربي يبسط الرزق لمن يشاء ويقدر። አላህ ስብሓነሁ ወተዓላ إن ربك ጌታ በላቸው يبسط الرزق لمن يشاء ويقدر፣ ርዝቅን ለፈለገው ያሰፋል፣ ለፈለገው ያጠባል። ርዝቅ መስፋት ለውዴታ ምልክት አይደለም። የርዝቅ መጥበብ ለጥላቻ ምልክት አይደለም፣ አይገናኝም። ይሄ ስንት አይነት ስንት ሙጅሪም የሀብት ባለቤት ይሆናል። ስንት ሙጅሪም የወጣለት ሙጅሪም ጃሂል ምንም የማያውቅ የሀብት ባለቤት ይሆናል። ንግግር ተናገር ብንለው ከመቆጣት ውጭ ምንም የማያውቅ ስንት ባለሀብት አለ። ስንት አዋቂ በጣም በከፍተኛ እውቀት ላይ የተካበ ሰው አለ። ድሃ ሙልጭ ያለ ድሃ። ስለዚህ ይሄ ከምንም ጋር የሚገናኝ አይደለም። ገንዘብ ስላገኘ ተወደድክ፣ ገንዘብ ስላጣ ተጠላህ ማለት ጭራሽ ሊሆን አይችልም ብሎ አላህ መልስ ሰጠ። ወላኪን አክሰረ ናሲ ላ ያዕለሙን። ነገር ግን ሰዎች አላህ ለፈለገው እንደሚያሰፋና ለፈለገው ርዝቅን እንደሚያጠፍ ብዙ ሰዎች አያውቁም።
እዛ ጋር የአላህ ሕክማ አለ፣ መሺአ አለ። አላህ ስብሓነሁ ወተዓላ ባሪያዎችን የሚያውቃቸው አላህ ነው። አላህ በባሪያዎቹ አዋቂ የሆነ ጌታ ነው። ከፊል እከሌ መሐመድ ኸድር የተለያየ ድሃ ያደርገዋል። ለምን? ድህነት ስለሚመቸው ይሆናል። ሀብት ቢኖረው ኖሮ ይሄ ሰውዬ በጥጋብ ራሱን ያጠፋል። ሰውን አያስቀምጥም፣ መከራ ሊሆን ይችላል። የአላህ ሂክማ ነው። ድህነት ይመቸዋል። ደግሞ ሀብት የሚመቻቸው ሰዎች አሉ። ሀብት ካጡ የሚከፍሉ ሰዎች አሉ። ይሄን የሚያውቅ አላህ ነው። ታዲያ በዚያ እውቀቱ መሰረት ይሰጣቸዋል እንጂ ከመወደድ ጋር ምንም አይገናኝም። ሌላ የቁርአን አያ አላህ ኩለን ኑሚዱ ሃኡላኢ ወሃኡላኢ ሚን አጣኢ ረቢከ፣ ለነዚህም ለነዚህም ስጦታ እንሰጣለን፣ ይሄንንም ሀብት ይሄንንም ሀብት ለሙስሊሙም ለካፊሩ። ወማ ካነ አጣኡ ረቢከ መሕዙራ፣ የአላህ ስጦታ ከማንም የሚታገድ አይደለም። ፍላጎቱን የአላህን ፍላጎትና ሒክማ ተከትሎ የሚመጣ ነው። ለመወደድና ለመጠላት ምንም አይነት ምክንያት አይሆንም አለ አላህ። ታዲያ ይሄን ካለ በኋላ ወማ አምዋሉኩም አጠናከረው። የመጀመሪያውን ሐሳብ አጠናከረው። ወማ አምዋሉኩም ገንዘቦቻችሁ አይደሉም፣ ወአውላዱኩም ወላ አውላዱኩም ልጆቻችሁም አይደሉም፣ ቱቀሪቡና ቢለቲ ቱቀሪቡኩም ዒንደና ዙልፋ እኛ ዘንድ የሚያስጠጓችሁ አይደሉም። ልጅና ገንዘባችሁ ወደኛ የሚያስጠጓችሁ ወደኛ የሚያቃርቧችሁ አይደሉም። ሰው በገንዘብና በልጁ አይቃረብም ኢላ መን አመን ያመነ ሰው እንደሆነ እንጂ አለ። እውነት ነው። ካመነና በገንዘቡ ከሰራ ወደ አላህ ይቃረባል። ልክ ነው። ከዚያ ውጭ ግን ገንዘብ ስላለው ብቻ ልጅ ስላለው ብቻ የአላህ ምርጥ ባሪያ አይሆንም ነው። ለአላህ የቀረበ ሰው አይሆንም። ገንዘብን ከምርጥ ዓቢድ ከመሆን ወይም የአላህ ባሪያ ከመሆን ጋር አታገናኙት፣ ምንም የሚገናኝ ነገር አይደለም ይለናል። ቱቀሪቡኩም ዒንደና ዙልፋ አይ ተቅሪበን ማቃረብን የሚያቃርባቸው አይደለም። ይሄ ዙልፋ እስመ መስደር ነው ይላል። ዩቀሪቡኩም አይ ዩቀሪቡኩም ተቅሪበን ማቃረብን ወደ እኔ የሚያስጠጋችሁ አይደለም ገንዘብና እንዲሁም ልጆቻችሁ። ኢላ መን አመነ ወዐሚለ ሷሊሐ አምናችሁ መልካም የሰራን ሰው በስተቀር አለ። እዚህ ጋር ሁለት አይነት ተፍሲር ይሰጣሉ። አንደኛ ገንዘብና ልጆቻችሁ አያቃርቧችሁም አምናችሁ እንደሆነ፣ ያመናችሁ እንደሆነ ገንዘብና ልጆቻችሁ እንደ ኢባዳ ወደ እኔ ያስጠጓችኋል። ለምሳሌ በልጆቻችሁ መልካም በመስራታችሁ፣ በማስተማራችሁ፣ ዲንን ሸሪዓን በማሳወቃችሁ ወደ እኔ ትቃረባላችሁ። ገንዘብን ደግሞ ሰደቃ ሰርታችሁና የተለያየ ነገር ሰርታችሁበት ወደ እኔ ትቃረባላችሁ። በገንዘባችሁ ገንዘብ ስላላችሁ ብቻ ባታምኑና ባትሰሩበት ወደ እኔ አትጠጉም። አንዱ ይሄ ሲሆን ሁለተኛው ኢላ መን አመነ ማለት ኢላ ልኢማን ወልዐመል ሳሊሕ እንጂ ገንዘብና ልጅ ወደ አላህ አያቃርብም እምነትና መልካም ስራ እንጂ ለማለት ያኔ ፊዕሉን የመስደሩ ቦታ የምትሆነው ጥሩ። ፈኡላኢከ ለሁም እንደነዚህ በገንዘባቸውና በልጆቻቸው ወደ እኔ የተቃረቡ ሰዎችን አላላ ፈኡላኢከ ለነሱ እኮ ጀዛኡ ዲዕፍ እጥፍ ድርብ የሆነ ምንዳ አለላቸው። እጥፍ ድርብ የሆነ ዱንያም አኽራ ቢማ አሚሉ በሰሩት ነገር እጥፍ ድርብ ከፍላለሁ አላላ። ወሁም ፊል ጉሩፋት አሚኑን አይ ፊ ጉሩፋት ልጀናት የጀነት ህንፃዎች ውስጥ አለ آمنون من عذاب الله ومن المخاوف ከሚያስፈሩና ከአላህ ቅጣት ሁሉ የዳኑ ናቸዋል። እዛ የጀነት ክፍሎቻቸውና ህንፃዎቻቸው ውስጥ ሰላም ሆነው ነው የሚኖሩት አላህ። جنة الغرفات أو غرفات الجنة የጀነት ክፍሎች ይላሉ። የጀነት ህንፃዎች ከውጭ ወደ ውስጥ የሚታዩ ናቸው። ረሱል صلى الله عليه وسلم يرى من باطنها አሉ ظاهرها ومن ظاهرها باطنها ከውስጥ ወደ ከውጭ ወደ ውስጥ የሚታዩ ወለል ያሉ ህንፃዎች ውስጥ ሆነው ከሚያስፈሩ ነገሮች ሁሉ ይድናሉ ሲባል አንድ አዕራቢ كان عند النبي صلى الله عليه وسلم فقال لمن هي يا رسول الله፣ እንዲህ አይነቱ ብርቅርቅ ያሉ ህንፃዎች ለማን ናቸው ብለው አሏቸው። ረሱል صلى الله عليه وسلم لمن طيب الكلام ንግግርን ላሳመረ ንግግሩን ላሳመረ ነው እንዲህ ያለ ጀነት አሉት።
ወአጥዓመ ጣዓም ምግብ ላበላ፣ ሰዎችን የራባቸውን ሰዎች ላበላ፣ ወከዛሊከ ወሳመ ነሃር ቀንን ለጾመ፣ ቀንንና ሌሊትን እንዲሁም ደግሞ ለሰገደ፣ ወናሱ ኒያም ሰዎች ተኝተው ባሉበት ሌሊቱን ለሚሰግድ ለእነዚህ አራት ሰዎች ነው ብለው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ጀነት ለማን እንደተዘጋጀ ገለጹ። ታዲያ እንዲህ አይነት ጀነት ውስጥ ድነውና ከማንኛውም የሚያስፈራ ነገር ሁሉ ነፃ ሆነው ይኖራሉ አለን አላህ ሱብሓነሁ ወተዓላ። ወለዚነ የስዐውነ ፊ አያቲና፣ በተቃራኒው ደግሞ ወለዚነ እነዚያ ደግሞ አለ የስዐውነ ፊ አያቲና አይ ሊደሕዲሃ ወኢብጣሊሃ ወተክዚቢሃ አንቀጾቻችንን ለማስዋሸትና የእኛን ተአምራቶች ለማበላሸት የሚንቀሳቀሱ ሰዎች አሉ። ሙዓጂዚነ አይ የሕሰቡነ አነሁም ዩዕጂዙነና እንደሚያስኑንና እንደሚያቅቱን ገምተው እኛን ሊያቅቱን የሚንቀሳቀሱ ሰዎች አሉ። አያቅቱንም ግን መስሏቸው የሚንቀሳቀሱ ኡላኢከ ፊል ዐዛቢ ሙሕደሩን እነዚህ ጀሃነም ውስጥ ይቀርባሉ አለ። ለቅጣት ጀሃነም ውስጥ ተጠፍረው ታስረው ይቀርባሉ። ይሄ ነው ያለው አለና ቁል ኢነ ረቢ ቁል በላቸው እስኪ ኢነ ረቢ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲ አላህ እኮ ከባሪያዎቹ ለፈለገው ርዝቁን ያሰፋለታል፣ ርዝቁን ሰፊ ያደርግለታል ለፈለገው። እሱ ስለለፋ አይደለም፣ ስለለፋ ስለተመኘ ጣሪያ ስለቆጠረ አይደለም። አላህ ሲፈልግና ይሄ ሰውዬ ሀብት ያግኝ ሲል ከባሪያዎቹ ለፈለገው ሰፊ ያደርጋል። ወየቅዲሩ ለህ ለአንዳንዱ ደግሞ ያጠባል፣ ጠባብ ያደርገዋል። ኑሮ ከእጅ ወደ አፍ ወይም ደግሞ እየተጨነቀ እንዲኖር ከየት ልሰብስበው፣ ቤት በኩል ልክፈለው፣ ቤት በኩል ላውጣው እያለ ማለት ነው። ይሄ የአላህ መቃድር ነው፣ የአላህ ዒልም ነው ካለም በኋላ ወማ አንፈቅቱም ሚን ሸይኢን አለ። ግን እናንተ ይልቁኑ እንዲህ አይነት ትብታብ ውስጥ መግባት ትታችሁ ሰፋ የተደረገለት ሰው ርዝቁን አላህ ያሰፋለት ሰው ኢንፋቅ ያድርግ፣ ይለግስ፣ ለጠበበባቸው ሰዎች ይለግስ። ኑሮ ተካፉል ነው። ኑሮ ምንጊዜ ቢሆን በመረዳዳትና በመተባበር የሚሆን ነው። ስለዚህም አላህ ወማ አንፈቅቱም አለ፣ እናንተ የለገሳችሁት ነገር አለ። አይ መህማ አንፈቅቱም ነው። በየትኛውም መልክ ኢንፋቅ ብታደርጉ ትንሽም ይሁን ትልቅ፣ ገንዘብም ይሁን አገልግሎት፣ የተለያየ ነገር ኢንፋቅ ይደረጋል። ሰዎች ኢንፋቅ የሚያደርጉት ገንዘብ ብቻ አይደለም፣ አገልግሎትም እኮ ኢንፋቅ ያደርጋል። ሙያ ያለው ሰው በሙያው ሰዎችን ለሰዎች ሙያዊ የሆነ እርዳታ ያደርጋል፣ ያን ይለግሳል። ገንዘብ ያለው ሰው ገንዘብ ይለግሳል። ወቅት ያለው ሰው ወቅት፣ ጃህ ያለው ሰው፣ ክብር ያለው ሰው የኔን ክብር ተጠቅሞ ከላይ የሆነ ነገር የሚያገኝ ከሆነ የኔን ክብር ተጠቅሞ የኔ ክብር ይለገሳል። ሰዎችን ሄዶ ማነጋገር ሊሆን ይችላል። ሰዎችን መሸምገል ሊሆን ይችላል። ዕዳ እንዲቀንሱለት፣ ዕዳ እንዲሰርዙለት ማነጋገር ሊሆን ይችላል። አይ እኔ እንዲህ አይነት ነገር ውስጥ አልገባም ሳልል እኔ ያለኝ ኢንፋቅ ይሄ ከሆነ ይሄን አደርጋለሁ። ለዚህ ነው አላህ እዚህ ቦታ ላይ ማ ሙብሃም ነው። ወማ አንፈቅቱም ሲል መህማ አንፈቅቱም ምንም ነገር ይሁን ያ ነገር የምትሰጡት የምታበረክቱት ለሰው ልጅ የምትለግሱት ነገር ምንም ይሁን አለ አላህ። ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉ እሱ ይተካዋል፣ እሱ ይተካዋል። አይ ዩኽሊፉ ቢልበደል ፊ ዱንያ ዱንያ ላይ ምትክ አድርጎልህ አንድ ብር ስታወጣ ከ10 በላይ እጥፍ ድርብ ይተካል። ወፊል አኺረቲ ቢልጀዛኢ ወሰዋብ አኺራ ላይ ጀዛና ሰዋብን ይተካልሃል። ይኸውልህ ሁለት ሀገር ነው የምታተርፈው አንተ ለሰዎች ጥሩ ነገር ስትለግስ፣ ዱንያ ላይ ምትኩን ማ ነቀሰት ሰደቀቱ ሚን ማል ሰደቃ ከገንዘብ ላይ አይቀንስም አሉ ረሱል። አይቀንስም ቃል ነው። አላህም ይኸው እተካለሁ አለ፣ እተካለሁ አንተ ብቻ ስጥ። فلذلك جاء في الحديث يا ابن آدم አላህ ምን አለ? አንተ የሰው ልጅ ሆይ أنفق أنفق عليك ስጥ፣ እኔ እሰጥሃለሁ። ስጥ፣ ለግስ፣ ትንሽም ትሁን እኔ ለግስብሃለሁ።
ولذلك ሰዎች በመስጠት ይላሉ ርዝቃቸውን ያሰፋሉ። በመስጠት በማድረግ ርዝቃቸውን ያሰፋሉ። ታዲያ ይሄንን አላህ سبحانه وتعالى يخلفه ይተካዋል፣ ተካዋል። الملكان يصبحان ያሉ ሁለት መላኢካዎች አሉ የሚያነጉ አሉ። يعني في كل يوم በየዕለቱ ጠዋትን ያነጉና ሁለቱም መላኢካዎች ዱዓ ያደርጋሉ። አንደኛው اللهم أعط منفقا خلفا ይላል። ሁለተኛው اللهم أعط منفقا أي ممسكا تلفا ይላል። ያ አላህ ለሰጪዎች ምትክ ስጣቸው የሚል ዱዓ ያደርጋል አንዱ መላኢካ። አንደኛው ደግሞ ለሙምሲኮች ለሚይዙ ገንዘብ ለሚይዙ ሰዎች ደግሞ ጥፋትን ስጥ ይላል። እንግዲህ ሁለቱም መላኢካ ነው ዱዓ የሚያደርገው፣ እስትጃባ ያገኛል። ይሄ የሚቋጥረው ሰውዬ ሁሌ ጥፋት እየገጠመው ይሄዳል። ኢንፋቅ የሚያደርገው ኸለፍ በዚህ በዚህ አላህ ይተካለታል። ኢንፋቅ በእስልምናችን ላይ ብዙ ቦታ አላህ سبحانه وتعالى ያነሳሳል ሰዎች ከገንዘባቸው እንዲሰጡ። አላህ سبحانه وتعالى ስጡ ነው የሚለው። ስጡ መስጠት من شيم المؤمنين ነው፣ የሙእሚን ባህሪ ነው መስጠት። ሰዎች በተቻለ መጠን አላህ እዚህ የቁርአን አያ ላይ وما أنفقتم ኢንፋቅ የምታደርጉትን ሲል ይላሉ من غير إسراف ولا تقتير ባይሆን ስትሰጥ ይላሉ ሁለት ነገር ተጠንቀቅ፣ ኢስራፍ እንዳታረግ እንዳታባክን፣ አንድ። ሁለተኛ ደግሞ ተቅቲር አታርግ፣ አትምዘዝ፣ እጅህን ስስታምነት አያዘው፣ በመካከል ሁንና ለሰዎች የሚያገለግል ነገር ስጥ። አንተን እስከተረፈ ካንተ አቅም አንተ ካለህ ነገር ነው የምትሰጠው። ሁሉንም ስጥ አለ፣ ሁሉንም ስጥ አለ። ሰሃቦች ሁሉን እንዳይሰጡ ነበር የሚመከሩት። ሁሉን እንዳይሰጡ ይመከሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም ለሳዕድ ብን አቢ ወቃስ ምን አሉት? أمسك بعض مالك። ለኡበይ ለከዕብም እንደዚህ ለከዕብ ብን ማሊክ يا رسول الله وإن من توبتي አለ ከዕብ፣ አላህ ተውበቴን እንዲቀበለኝና መተውበቴን ለማረጋገጥ አለ ከነቢዩ ጂሃድ ወደ ኋላ ቀርተው ሰለላሁ ዐለይሂ ወሰለም ምን አለ? أن أنخلع من مالي አለ፣ ሙሉ ገንዘቤን ውልቅ አድርጌ ልሰጥ ነው። ረሱል ሰለላሁ ዐለይሂ ወሰለም የሰሃቦቻቸውን የኢማን ቀድር ያውቁ የለ? لا لا አሉ፣ أمسك بعض مالك፣ ከፊሉን ያዘው እንዳትለቅ። ዛሬ የሚባል ሰው አለ? ሁሉንም እንዳትለቅ፣ ሁሉንም እንዳትለቅ ነው ሰሃቦች ጋር የነበረው ነገር ማለት ነው እንጂ ስጥ አይደለም። መስጠትን አንዴ ከጠቆሙና ተርጊብ ካረጉ ሰው በምን ልክ እንደሚሰጥ ይታወቃል። ያለውን ነገር ያለውን ለምን አላህ ስብሓነሁ ወተዓላ በመስጠት ላይ ያነሳሳውን ያክል በጣም በከፍተኛ ሁኔታ አነሳስቷል። መስጠት ላይ በጣም በጣም ጥቂት የሆኑ ነገሮች ናቸው ቁርአን ውስጥ በመስጠት ልክ የተነሳሱ፣ እንደ ጂሃድ ያለ በጣም አላህ አነሳስቷል። ግን ሰዎች መስጠት ላይ የማይገነዘቡት ነገር አንድ ነው። መስጠትን ሁል ጊዜ ከሀብታም ጋር ያያይዛሉ። ከሀብታም ጋር ያያይዛሉ። ያኒ ቢማና መስጠት ያለበት ሀብታም ብቻ ይመስላቸዋል። ይሄ ነው ስህተቱ። ቁርአን የሚያዘው ካለህ ነገር ነው። ካለህ ሰውየው ውስጡ ያለውን ቆሻሻ ያወጣለታል። ስጦታ ሲሰጥ ለሰዎች ኢንፋቅ ሲያደርግ ማለት ነው። ውስጡ የምን መጥፎ በሽታ አለ? የስስት፣ حرص على المال፣ በገንዘብ ላይ ጉጉት። ሰውየው ዝም ብሎ ገንዘብ ባጠራቀመ ቁጥር ጉጉቱ ይጨምራል። ጉጉቱ እንዲህ ገንብቼ፣ እንዲህ አድርጌ፣ እንዲህ ሆኜ፣ እንዲህ፣ ይሄን ጉጉት ያጠፋል። ዱንያ መሆኑን እየተገነዘበ ይሄን ኢንፋቅ እያደረገ ይሄዳል። አላህ سبحانه وتعالى ምትክ እንደሚሰጠው በዚያው ልክ ቃል ገብቷልና ይሄን ቃል ይሞላል አላህ سبحانه وتعالى። ኢንፋቅ ላይ እናቆምና ኢንሻአላህ وهو خير الرازقين ነው ይላል አላህ መጨረሻ ላይ። እኔ ከረዛቂዎች ሁሉ መልካሙ ረዛቂ ነኝ፣ ሰጪ ነኝ። የኔን ያክል የሚሰጥ አለ ወይ? የለም። የአላህን ያህል ራዚቅ የለም። ታዲያ እናንተም ስጡ። አላህ سبحانه وتعالى من خير رزقه ካለው መልካም ሪዝቁ ይሰጣችኋል እያለን ያነሳሳናል። በሪዝቅ ላይ፣ በመስጠት ላይ፣ በኢንፋቅ ላይ። ኢንፋቅ በጣም የሚነሳሱበት ነገር ነውና ሰዎች መለማመድ አለባቸው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ።